አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አረፈዳችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህሜት ቲዩብ ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። Like አድርጉት ሲ ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ እኔ ያዳመጥኩትን ላጋራችሁ። የጎጃም ፋኖ የሰጠው ምላሽ አለ። ሰሞኑን እየተካሄደ ባለው ድራማ ላይ በተለይ በአዲስ አበባ ሸኔና ሸኔ ተስማምተናል በሚል እና አዳነች አቤቤም የጋበዙት ግብዣ ነበረ። ሰሞኑን ቀውጢ ሆኗል በነጭ ሱፍ እና በዛ ጉዳይ ላይ የጎጃም ፋኖ የሰጠው ምላሽ አለ። ምክንያቱም ወደ አማራ ክልልም እንደዚሁ አይነት ስራ ይሰራል የሚል ጭምጭምታ አለና ያ ደግሞ ማጋ ነው የሚለው በጥያቄ ምልክት እየተነሳ ያለ ነገር ስላለ ለዛም ይመስለኛል በቀጥታ ምላሽ የሰጡበት ሁኔታ አለ። እስኪ አብረን እንከታተላቸው።
እንግዲህ የአማራ ሕዝብ ከገባበት የሞት ጎዳና ለመውጣት ራሱን እየታገለን ያለው ትግሉም በሚገርም ሁኔታ እንግዲህ እስካሁን ድረስ ስንዘግበው እንደነበረ ምንም አዲስ ነገር አይደለም፣ መደበኛ ተግባር ሆኖ ቀጥሏል ማለት ነው። የአማራ ፋኖ ድል እንግዲህ ዛሬም ከአሁን በፊት ያደረጋቸው እንደነበሩ የተጋድሎ ሁኔታዎች በበርካታ የጎጃም አካባቢዎች በርካታ ቦታዎች ላይ ውጊያዎች ነበሩ ማለት ነው። በመከላከያ እቅድ ሳይሆን አንዳንዶቹ በፋኖ እቅድ የተመሩ ነበሩ። ማለትም መከላከያ ወደ ፋኖ በመሄድ እንደ ድሮ እንደሚያደርገው ወይም ደግሞ ወደሆነ ከተማ ለመግባት ሳይሆን ፋኖ በራሱም ሽምቅ እየያዘ ደፈጣ እየያዘ የሚያደርግባቸው የተደረጉበት ውጊያ ነው ማለት ነው። እንግዲህ ከዚህ አኳያ በርካታ ቦታዎች ላይ በተለይም ደግሞ ሰፋ ያለውን የ area የሚይዘው የጎጃም ማለት የአገው ጎጃም ወይም ደግሞ ሶስተኛ ክፍለ ጦርና አራተኛ ክፍለ ጦር ላይ የነበሩ ውጊያዎች በጣም የሚገርም ድል ተገኝቷል ማለት ነው። እንግዲህ ከ3 ቀን በፊት ወደ 6 ብሬን፣ ወደ 4 ስናይፐር እና ወደ 100 ምናምን ክላሽ እንኮ መሳሪያዎች የነፍስ ወከፍ እንደተማረኩ በዘገባው ተገልጾ ነበር። ዛሬም በዘገባ በኋላ በዝርዝር ህዝብ ግንኙነቱ የሚያቀርበው ሆኖ በርካታ ድሎች የተገኙበት ሁኔታ ነው ያለ። በተለይም ሶስተኛ ክፍለ ጦር እንግዲህ almost ከ2 ሳምንት በላይ የፈጀ ውጊያ እያደረገ ነው ማለት ነው። እና አሁን ምን ተረዳ ከዚህ ከዛሬው ድል ብትለኝ ፋኖ መደበኛ ውጊያዎችን በጣም መደበኛ ስራ እያደረገ የመከላከያ ሰራዊት እንዴት እንደሚማረክ የበለጠ ልምዱን እያዳበረ የሄደበት ውጊያ መሆኑን ተምሬያለሁ ማለት ነው። በእኔ ምንድነው የአማራ ፋኖ የትጥቅ ትግል ሲጀምር የመጀመሪያው target አድርጎ የተነሳው ግባችን የአማራን ህዝብ ነጻ ማውጣት ነው። የአማራን ህዝብ ከሞት መታደግ ነው። ትግላችን የአማራ ህዝብ መሞት እስካልቆመ ድረስ ትግላችን ይቀጥላል። የአማራ ህዝብ ከሌሎች የኢትዮጵያ ህዝቦች ወንድሞች እህት ወንድሞቹ ጋር አብሮ መኖር እስካልቻለ ድረስ ትግላችን ይቀጥላል ማለት ነው። ምክንያቱም የአማራን ህዝብ ከሌሎች ወንድሞቹ ጋር ከሌሎች የኢትዮጵያ ህዝቦች ወንድሞቹ ጋር እንዲነጠል የሚያደርገው የመንግስት ሴራ እንደሆነ ስለደረስንበት ብቻ ይህንን ደግሞ መላው የኢትዮጵያ ህዝብ አውቆታል። ለዚህ ማሳያ ባለፈው የታረደው ህፃን የታረደው ልጅ ቤተክርስቲያን ማቃጠል፣ በአንድ በኩል መስጊድ ማቃጠል፣ እነዚህ ድርጊቶች የሚያሳዩት ህዝብን ከህዝብ ለማጋጨት ነበር እና ይህንን ሴራ ግን ቀድመው የኦሮሞ ወንድሞቻችን ነቅተው የሰጡትን መግለጫ አይተናል። ይህ ምንድን ነው የሚያሳየው? ጭቆናን ሊጋራ የሚችል ማንኛውም ስብዕና ያለው ማንኛውም ሰው የሆነ ሰው የሰውን ጭቆና እንደማይፈልግ፣ ስብዕና ያለው ሰው የሰውን ጭቆና እንደማይፈልግ አረጋግጠናል። ሰው ማንኛውም የኢትዮጵያ ህዝብ ጭቆናን የሚጠላ የዚህ ትግል አጋር እንደሚሆን አይተናል ማለት ነው። አሁን እነ አብይ አህመድ የተለያየ ሴራ እንደሚሰሩ እናውቃለን። የተለያየ ሴራ ማለት ነው። Not only ኦሮሚያ ክልል ብቻ ሳይሆን አማራ ክልል ሊሰሩ እንደሚችል እናውቃለን። ምንድን ነው በዚህ ሳምንትም ሸኔን ለድርድር አይውሰድ ነው ብለው ነበረ። ነገር ግን እኛ ምንድን ነው ምናልባትም ትክክለኛ የኦሮሞን ህዝብ የኦሮሞን ወጣቶች ትግል ነፃ ለማውጣት የሚፈልግ የኦሮሞ ታጋይ ካለ ከእነ አዳነች አቤቤ ጋር ድርድር ቀርቶ ንግግር ያደርጋሉ ብዬ አላስብም። ንግግር normal ንግግር ያደርጋሉ ወይም ደግሞ ይተያያሉ ብዬም አላስብም ማለት ነው። Because እነዚህ ማፊያ ስርዓቶች ናቸው። እኔ ማፊያ ትርጉሙን የማያውቀው ካለ በጣም sorry። የማፊያ የራሱ የሚለው ወገን የለውም፣ የራሱ ወዳጅ የለውም፣ ቋሚ ጠላት የለውም፣ ቋሚ ወዳጅ የለውም። ማፊያ የራሱን ጥቅም እስካስከበርክለት ድረስ ብቻ ከራሱ ኪስ አውልቆ ከግራ ኪስ ወደ ቀኝ ኪስ ሊዘርፍ የሚችል ባህሪ ያለው ቡድን ነው ማፊያ ማለት። የዚህን ስብስብ የኦሮሞ ህዝብ የኦሮሞ ወጣቶች እኮ ናቸው ህወሓትን ከጉድጓድ አውጥተው ከአዲስ አበባ ወደ ጉድጓድ የሰደዱት የኦሮሞ ወጣቶችና የአማራ ወጣቶች ናቸው። ነገር ግን አሁንም እየሞቱ ያለ የኦሮሞ ወጣቶች ናቸው። ፋኖን አጥፋ ብለው በማያውቁት ማለት ነው እየማገዷቸው ያለ። ስለዚህ ትክክለኛ የኦሮሞ ታጋዮች ካሉ ከዚህ ማፊያ ስርዓት ጋር ይደራደራሉ ብለን አናስብም። ነገር ግን እኛ ካደረጉትም አይደንቀንም። Because እኛ የምንታገለው አላማችን ግብ እስከሚመታ ድረስ እንታገላለን። ትግላችን ደግሞ ፍሬ እያፈራ ነው። ማንም ኃይል ይምጣ፣ ማንም ምድራዊ ኃይል ይምጣ ለመዋጋት ዝግጁ ሁነን የገባ ነው እና ከዚ አኳያ ድራማው ይቀጥላል። ከዚህም በላይ ድራማ ሊሰሩ ይችላሉ። የመርካቶን ሱቅ ራሳቸው እየለኮሱ ተቃጠለ ብለው የማጥፊያ መኪና የሚልኩ ሰዎች ጋር እኛ ምንም አይነት ህሊናም የሞራል እንትንም የለንም፣ እነሱ በሚሰሩት ልክ ለመናገር ማለት ነው። ስለዚህ ከዚህ አኳያ ምንም የአማራ ፋኖ ካለው ዓላማ ካለው እቅድ ነቅነቅ የሚልበት አንድም ምክንያት የለም። ነገር ግን መንግስት እንደሚቀያይረው የስራ መጠን እኛ ደግሞ ስልታችንን እየቀያየርን ህዝብን ቀድመን እያነቃን ይህንን ሊሰራ እንደሚችል ቀድመን እያነቃን ትግላችንን እንቀጥላለን ማለት ነው። ያን ያህል እውነት ለመናገር አሁን እየሰጠሁት ያለ ሀሳብ እንደ ግል ስለሆነ እንደ ድርጅት የተሟላ ይህንን አሁን የምትሰጠኝን መረጃ እውነት ለመናገር የለኝም፣ ግን ሊያደርጉት እንደሚችሉ ግን እገምታለሁ። ምክንያቱም እነ ይርጋ ሲሳይ በህወሓት ውጊያ ጊዜ ጌታቸውን ረዳን እነ ደብረጽዮንን ገለናል ብሎ የጎንደርን የደቡብ ጎንደርን ህዝብ ሲያስተኩስ የነበረ፣ የጎጃምን የአማራን ህዝብ ጠላቶቻቸውን ገደልናቸው እያለ ሲያስተኩስ የነበረ ማፊያዎች ናቸው እነዚህ የኢትዮጵያን ህዝብ ሊበሉ የተፈጠሩ ሰይጣኖች ናቸው እያለ የአማራን ህዝብ ሲሰብክ የኖረ፣ በኋላም ገለናቸዋል ብሎ ጥይት ሲያስተኩስ ያደረ ሰው አሁን ደግሞ ከነጌታቸው ረዳና ከነ ደብረ ጽዮን ጋር በደብረ ዘይትና በአዲስ አበባ ሲዝናና ስለነሱ መንግስትነት ሲያወራ ስትሰማው ሰው ነው ወይስ ምንድን ነው ትላለህ። እና ይህ ሰውዬ ከዚህ በላይ የእነዚህ ሰዎች ስብስብ ከዚህ በላይ ድራማ ሊሰሩ እንደሚችሉ ግልጽ ነው። መሳሪያ ማስረከብ ጌታቸው ረዳ ተናግሮታል እኮ። እኛ መሳሪያ ያስረከብነው የማይሰሩ መሳሪያዎችን አካል ጉዳተኛ የሆኑትን ካሳ እንዲያገኙ በማሰብ ለትግራይ ህዝብ ደህንነት ሲባል ሀብት እንድናገኝ ገንዘብ እንድናገኝ ሲባል የማይጠቅሙ መሳሪያዎችንና ከሰራዊታችን ውጭ ያሉ መሳሪያዎችን አስረክበናል ብሎ ሰጥቷል። ለትግራይ ስብሰባ ሰጥቷል እኮ። ይሄ ምንም ግልጽ እኮ ነው። So አሁንም ኦሮሚያ ክልል ላይ እነሱ ያሰማሯቸው ሚሊሾች ይኖራሉ። እነሱ ያሰማሯቸው የኦሮሚያ ፖሊሶች ይኖራሉ። የእነዚያን መሳሪያ ሰብስበው Photoshop አድርገው መሳሪያን አስገብተናል ብለው እንደሚሰሩ ምን ግልጽ ነው ይሄ። ምክንያቱም መንግስት ብሩ እስከሚያልቅ ድረስ እርዳታ ልመናው እስካላቆመ ድረስ ድራማ የሚሰራበት ገንዘብ እስካላጣ ድረስ ድራማው ይቀጥላል። ነገር ግን እውነታው ምንድን ነው ነው ጥያቄው። እውነታው ምንድን ነው ነው? አማራ ክልል ዛሬ ሳይሆን ከአሁን በፊት ነው መሳሪያ ሊያስወር። መጀመሪያም እኮ የአማራን አይደለም መሳሪያውን ቀበቶ እናስፈተዋለን ብለው ነው ወደኛ የመጡት። ስለዚህ መሳሪያ ለማስፈታት ነው የመጡ፣ ግን አልቻሉም። የዓለም አቀፉ ማህበረሰብ እስካሁን የሚያገዝን ነገር የለም። ምናልባት እንደተባለው ቀጣይ ጫና የሚያሳድር ከሆነ በእነሱ ላይ ሊያሳድር ይችላል። እውነት የዓለም መንግስት በድሮን የሚመቱ ህጻናትን ቀይ መስቀል ሲገባ የሚታፈንበት፣ የቀይ መስቀል መኪና የመንግስትን ፖሊስና መከላከያ ይዞ የሚሄድበት ሀገር፣ አውሮፕላን አንድ ወታደርን ይዞ ወደ ጦር ግንባር የሚሄድበት ሀገር ላይ ስላለ ይህንን የሚቃወም ካለ፣ ይህንን የሚከላከል ካለ፣ የዓለም አቀፍ ህብረተሰብ ካለ እነሱ ላይ ጫና ሊያሳድር ይችላል። በእኛ ላይ ግን እስካሁን ያደረገልን የለም እኮ። ይኸው ድሮን የሚመጣበት ሀገር አለ። ማዕቀብ እንኳን አይጣልም። ለምን ጣላችሁ እንኳን አይባልም። So ምንድን ነው በዓለም አቀፉ ማህበረሰብ ዘንድ የእነሱን ድራማ ለመስራት ስራ ይሰሩ ይሆናል። ነገር ግን የአማራን ህዝብ ትግል ያስቆመዋል ወይ ነው ይሄ የሚያስቆመው ነገር? Because ማንም ቢሆን እኛ ጦርነት ብናቆም ከመሞት አንድንም ብንዋጋ ነው የሚሻለው። Because ቁመን የምንሞት ከሆነ፣ ሳንዋጋ የምንሞት ከሆነ ተዋግተን መሞት ነው የምንፈልገው። የአማራ ስነ ልቦና በዚህ ደረጃ ነው የተገነባው። የአማራ ሳይዋጋ የሚሞት ከሆነ ተዋግቶ መሞት አለበት። አለቀ። እኔ ነገ ሙቼ የእኔ ልጅ ነጻ ኢትዮጵያዊ ሆኖ እንዲያድግ ነው የምፈልግ። የእኔ ትንሽ ወንድም እኔ ሙቼ እኔ ተሰውቼ ነገ በኢትዮጵያዊነት መታወቂያ እንዲኖር ነው የምፈልግ እንጂ ሰው በመሆኑ ተከብሮ እንዲኖር ነው የምፈልግ እንጂ በብሔር ስም ሱቁ የገነባው ቤት ሲቃጠልበት፣ የተማረው ትምህርት ሲቃጠልበት፣ የተማረው ትምህርት በቋንቋ ምክንያት ውድቅ ሲሆንበት ማየት አልፈልግም። ስለዚህ የአማራ አሁን ያለው ህዝብ እየሰራ ያለው ኢትዮጵያ የምትባለዋን አንድነቷ ተጠብቃ የኖረችዋን ኢትዮጵያን መልሶ መገንባት እና ከሌሎች ወንድሞቹ ጋር ሆኖ በፍቅር ከመተማ እስከ ሞያሌ ድረስ በነጻነት ኢትዮጵያዊ በመሆኑ ብቻ ሰው በመሆኑ ብቻ የሚኖርባትን ኢትዮጵያን መገንባት ነው እንጂ የሚፈልገው እኛ መሳሪያ አስረከበ አላስረከበ የሚመለከተን ነገር የለም። ነገር ግን ምንድን ነው ይቺ ድራማ ናት። ሲጀመር መጀመሪያ የፕሪቶሪያ ስምምነት ድራማ ማለት ነው። ሄዱ፣ ተስማሙ፣ የሚፈልጉትን ቡድን ያዙ፣ ተስማሙ። ነገር ግን የትግራይ ህዝብ ልጆቻቸው የሞቱ የትግራይ እናቶች እንደ ፌስቲቫል ነው ተሰልፈው ፎቶ እየታዩ ልጆቻቸው ሞት እንዲረዱ የተደረገ። ነገ የኦሮሚያ ክልል ይታያል። በነገራችን ላይ ለምሳሌ ፋኖ ትጥቅ ውጊያ አቁሞ ከመንግስት ጋር ድርድር ፈጽሞ ሰላም ቢፈጠር የኦሮሞ እናቶች እና ሌሎች የኢትዮጵያ እናቶች ተሰልፈው የልጆቻቸውን መርዶ በፌስቲቫል መልክ በፎቶ እንደሚነሰነስላቸው እናውቃለን ጠንቅቀን። ስለዚህ ይሄ ድራማ ክስተት ኢትዮጵያን የሚያድን ሳይሆን ኢትዮጵያን የሚበትን ነው እና በዚህ ምንም የምንሳቀቀው የሚመጣብን ጫና አለ ብለን ማናስብ ለማለት ፈልጌ ነው። በጣም ወሳኙ ጥያቄ ነው። ኢትዮጵያ ሕዝብ ማወቅ ያለበት ጉዳይ አንደኛ ሰዎቹን መለየት አለበት። ድራማ የሚሰሩ ሰዎችን፣ ኢትዮጵያን የሚበትኑ ሰዎችን ማወቅ አለበት። ጀነራል አበባው ታደሰ እነ መለስ በነበሩበት ሰዓት ጡረታ ወጣ ብለው አሽቀንጥረው ጣሉት። ከዛ በኋላ ደግሞ አሁን በጣም እየተጠቀሙበት ነው። ነገ ደግሞ ምናልባትም በህይወት ካለ ተወሮ የሚጣልበት ወደ ወህኒ ቤት በጣም ቅርብ ነው።
በጣም ቅርብ ነው በነገራችን ላይ because ህሊና የላቸውም እነዚህ አይነት ሰዎች ማለት ነው። በህሊናቸው የሚኖሩም አይደሉም እና ያበዱ ሰዎች ናቸው። ትላንትናም ምናልባት እኛ አካባቢ ያሉ አመራሮች እንኳ ቀልባቸውን ስተው በመጠጥ ራሳቸውን ለማዝናናት የሚያደርጉትን ጥረት አይተናል። እና እነዚህ ሰዎች የሚኖሩት ኑሯቸውን የሚኖሩት ቀልባቸውን በመጠጥ በማካካስ ነው፣ በስሜት ነው የሚኖሩት። እና እነዚህ ሰዎች ድራማቸውን ይቀጥላሉ። ስለዚህ የኢትዮጵያ ሕዝብ ማወቅ ያለበት እውነታ ምንድን ነው? እነዚህ ሰዎች ኢትዮጵያን ያሻግሯታል ወይ? ኢትዮጵያን ወደ ጥሩ ደረጃ ነው ወይ እየወሰዷት ያለ? ለምሳሌ ኦሮሚያ ክልል እየተደረገ ያለው ምንድን ነው? እንደ አማራውን ተወው፣ ደቡብ ላይ እየተደረገ ያለው ምንድን ነው? ሶማሌ ላይ እየተደረገ ያለው ጋምቤላ ውስጥ ምንድን ነው እየተደረገ ያለው? አፋር ውስጥ ምንድን ነው እየተደረገ ያለው? በግድቡ ዙሪያ የት አካባቢ ያለው ዲሞግራፊ ነው እየተሰራ ያለ? ይህንን በደንብ ማወቅ አለበት። እነዚህ ሰዎች አዲስ አበባ ውስጥ ምንድን ነው እያደረጉ ያሉት? የመርካቶ ሱቅ ምንድን ነው እየሆነ ያለው? እነማንን ለማምጣት ታስቦ ነው እንደዚህ የሚሰራው? እውነት መርካቶ አካባቢ በአፍሪካ አንደኛ የሚባለው ገበያ ለኢትዮጵያ ውለት አልዋሉም እነዚህ ነጋዴዎች። እነዚህ ሰዎች ሰይጣናዊ ተልእኮ ነው ያላቸው። የማይሰሩት ድራማ የለም። ነገር ግን ድራማውን ቀድሞ ማወቅ አለበት። ቀድሞ ማወቅ ያለበት ድራማ አንደኛ ሰዎቹ እነዚህ ለድራማ የሚዘጋጁ ሰዎች አሉ። ለወዳደር የሆኑ ከወዳደር የሆኑ ሰዎች አሉ። በነገራችን ላይ በጣሊያን ጊዜ እንኳ የማያውቀውን ቋንቋ የኢትዮጵያ ሕዝብ የማያውቀውን ቋንቋ ጣሊያነኛ እየቻለ ተምሮ ባንዳ ይሆን ነበር። ጣሊያነኛ ተምሮ ባንዳ ይሆን ነበር። አይደለም አሁን የሚያውቀውን ቋንቋ ይዞ ማለት ነው። ስለዚህ ከእነዚህ ሰይጣናዊ ተልእኮ ካላቸው ሰዎች ራሱን መጠበቅ አለበት። እናገኘው ተሻገር ድሮ ሲያስቀጠቅጡ ኖሮ አሁንም እያስቀጠቀጡ ነው። ማንም እነ ተመስገን ጥሩነህ ድሮም ደህንነት ነበሩ፣ አሁንም ደህንነት ነበሩ። እና አብይ ድሮም ደህንነት ነበሩ። ሬዲዮ ኦፕሬተር ነበር፣ ከዚያ ፓርላማ ውስጥ ገባ። አሁንም ይሄው የተለየ ነገር የለም። ነገር ግን ጭቁኑ የኦሮሞ ወጣቶችና የአማራ ወጣቶች ግን ጨቋኝን ያወርዳሉ። ከዛ በኋላ በሚመጣው ለውጥ ግን ተጠቃሚ አይደሉም። አሁን ግን በሚመጣው ለውጥ ተጠቃሚ መሆን ያለበት ይሄ ታጋይ ወጣት ስለሆነ ትግሉን አሳልፎ መስጠት የለበትም። ለዚህ ድራማ ደግሞ መሸወድ የለበትም። በቋንቋ ስም ይገባሉ፣ በሃይማኖት ስም ይገባሉ፣ የማይገቡበት የለም። ስለዚህ ይህንን ድራማ ቀድሞ አውቆ ይሄ ትግል የኢትዮጵያን ነጻነት የሚያመጣ ማንኛውም ሰው ሰው በመሆኑ ኢትዮጵያ ውስጥ የሚኖርበትን መጻኢ ጊዜ የሚተነብይና የሚያረጋግጥ ስለሆነ አብሮ የትግሉ አጋር መሆን አለበት እንጂ ለዚህ ድራማ መሸወድ የለበትም ብዬ ነው። ይኸው ደራ አካባቢ ወጣቱን በስመ አብ ብለው አርደው እነሱ እንዳረዱ ሲረጋገጥ አፈሩ። ምንም እኮ ነገር የላቸው። መሳሪያ አስረከብን አሉ። ከትግራይ አካባቢ ህወሓት ላይ ይኸው ጦር አስረከብን፣ መሳሪያውን አስረክበናል አሉ። በፎቶ ተረጋገጠ። በኋላ ጌታቸው ረዳ ፈረሰባቸው። ስለዚህ እርስ በርስ እንኳን መግለጫ የማይግባቡ ማፊያዎች ናቸው እና የኢትዮጵያ ሕዝብ ድራማ ሰሪውንም አሰሪውንም ማወቅ አለበት ጠንቅቆ። ከዚህ አይነት ውንብድና ራሱን አውጥቶ ለቀጣይ ህይወቱ ማሰብ አለበት። ቀጣይ ለሚወለድ ዛሬ ማህፀን ውስጥ ያለ ህፃን እኛ የምናቆይለትን ሀገር ነው የሚጠብቀን። ስለዚህ ቢያንስ ቢያንስ ከኛ በታች ላሉ ልጆች የተሻለች ኢትዮጵያ እናቆያት። ለዚህ ደግሞ የኢትዮጵያ ህዝብ ራሱን አዘጋጅቶ ለእውነታ መቆም አለበት፣ ለህሊናው መቆም አለበት የሚል ሀሳብ።